ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃችሁ። ለሁለተኛ ጊዜ በቁጥጥር ስር የዋሉት የደቡብ ኢትዮጵያ ክልል ከፍተኛ አመራር በድጋሚ ክስ ተከፈተባቸው። አውስትራሊያ ዕድሜያቸው ከ16 ዓመት በታች ለሆኑ ታዳጊዎች ዩቲዩብን ልትከለክል ነው። ከህንድ ቢሃር ግዛት ባካንቷ መንደር የወጣ አንድ አስደንጋጭና የማይታመን ክስተት መነጋገሪያ የሆነ ሲሆን፣ የ2 ዓመት ሕፃን ልጅ እጁን ጠቅልሎ የያዘውን እባብ በደመ ነፍስ ነክሶ እባቡን እንደገደለው እየተገለጸ ነው። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን ከምንጩ የሚያገኙበት፣ የተመረጡ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share ና subscribe በማድረግ ቤተሰብ ይሁኑን። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ዩናይትድ ኪንግደም በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኬር ስታርመር ተናገሩ። ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነትን ማድረግ፣ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላምን ማስፈንና የተባበሩ መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት። አለበለዚያ ግን እንግሊዝ እርምጃውን በመስከረሙ የተባበሩ መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነውም ብለዋል። የዩናይትድ ኪንግደም መንግስት ከዚህ ቀደም ለፍልስጤም እውቅና መስጠቱ እንደ የሰላም ሂደት አካል ከፍተኛ ተጽዕኖ በሚያሳድርበት ጊዜ ሊደረግ ይገባል ሲልም ተናግሯል። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃ እንዲወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው ነው። ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ አስታውቃለች። ይህም በቡድን ሰባት ውስጥ ካሉ ሀገራት የመጀመሪያው ያደርጋታል። አስቸኳይ የካቢኔ ስብሰባ ካደረጉ በኋላ ጋዜጣዊ መግለጫ የሰጡት ኪር እቅዱን አሁን እያስታወቁ ያሉት በጋዛ ስላለው ትዕግስትን የሚፈትን ሁኔታና የሁለት መንግስታት የመፍትሄ እድሉ እየቀነሰ ነው የሚል ስጋት ስላደረባቸው ነው። ዩናይትድ ኪንግደም የእስራኤል መንግስት እንዲወስድ የምትፈልገውን እርምጃ ሲገልጹ ኪር በዌስት ባንክ ውስጥ ምንም አይነት ወረራ እንደማይኖር ግልጽ ማድረግ አለበትም ብለዋል። አሁን ላይ ያለው የእስራኤል መንግስት ወደ ሁለት ሀገር መፍትሄ መሄዱን ይቃወማል። ስለዚህ በቅድመ ሁኔታዎች የመስማማት እድሉ በጣም ጠባብ ነውም እየተባለ ነው። ይህ በእንዲህ እንዳለ ሰር ኬር ሐማስ ሁሉንም ታጋቾች በአስቸኳይ መልቀቅ፣ የተኩስ ማቆም ስምምነት ማድረግ፣ ትጥቅ መፍታትና በጋዛ መንግስት ውስጥ ምንም አይነት ሚና እንደማይጫወቱ መቀበል አለበትም ብለዋል። ኔታንያሁ ለዩናይትድ ኪንግደም መግለጫ ምላሽ በማህበራዊ ሚዲያ ላይ ዛሬ በእስራኤል ድንበር ላይ ያሉ የጂሃዲስት መንግስት ነገ ብሪታንያን ያስፈራታል ሲሉም ጽፏል። ለጂሃዲስት አሸባሪዎች ማባበያ መስጠት ሁሌም ይከሽፋል፣ አይሆንምም ሲሉ ገልጿል። ስለ ጠቅላይ ሚኒስትሩ መግለጫ ያወቁ እንደሆን የተጠየቁት ዶናልድ ትራምፕ ሰኞ ዕለት በስኮትላንድ በነበሩበት ወቅት ባደረጉት ውይይት ሁለቱ መሪዎች በጭራሽ አልተወያየንበትም ብለዋል። ለጋዜጠኞች እንደተናገሩትም ጉዳዩን ልታደርጉት ትችላላችሁ፣ ይህን ካደረጋችሁ ለሐማስ ሽልማት ነው እና እነሱ መሸለም ያለባችሁ አይመስለኝም። ዩናይትድ ስቴትስ እንደ ብዙ የአውሮፓ ሀገራት ሁሉ ለፍልስጤም መንግስት እውቅና የምትሰጠው ለግጭቱ ዘላቂ ጊዜ መፍትሄ ለማምጣት የሚደረገው እንቅስቃሴ አካል ከሆነ ብቻ እንደሆነ ተናግራለች። 255 የሚሆኑ የፓርላማ አባላት የዩኬ መንግስት በአስቸኳይ ለፍልስጤም መንግስት እውቅና እንዲሰጥ የሚጠይቅ ደብዳቤ ፈርመዋል። ከግማሽ በላይ የሚሆኑት የሌበር ፓርቲ ፓርላማ አባላት ናቸው። ደብዳቤውን ያስተባበረችው የሌበር ተወካይ ሳራ ሻምፒዮን በውሳኔው በጣም እንደተደሰተችና እፎይታ እንደተሰማትም ተናግራለች። ይህ በእስራኤል ላይ ፖለቲካዊ ጫና ይፈጥራልና በጋዛና በዌስት ባንክ እየተካሄደ ያለው ነገር በሙሉ ተቀባይነት እንደሌለው ግልጽ ያደርገዋል ብላለች። ለሁለተኛ ጊዜ በቁጥጥር ስር የዋሉት የደቡብ ኢትዮጵያ ክልል ከፍተኛ አመራር በድጋሚ ክስ ተከፈተባቸው። የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪና የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ሆነው ሲሰሩ የቆዩት አቶ ዳዊት ገበየው አስቀድሞ ሜርኩሪ የተባለ ማዕድን ለመሸጥ ሲደራደሩ በነበረበት ከአራት ተጠርጣሪዎች ጋር በአዲስ አበባ ቦሌ ክፍለ ከተማ በቁጥጥር ስር መዋላቸው በተለያዩ ሚዲያዎች ሲዘገብ ነበር። ኋላ ላይም በደቡብ ኢትዮጵያ ክልል ርዕሰ መስተዳደር በተፈረመ ደብዳቤ ከኃላፊነታቸው የተነሱ ሲሆን በተለያዩ ባንኮች በስማቸው የተቀመጠ በሚሊዮን የሚቆጠር ገንዘብ ታግዶ በዋስ መለቀቃቸው ተዘግቦ ነበር። ቲክቫህ ኢትዮጵያ በወቅቱ ከኃላፊው እስርና ፈጸሙት ከተባለው ድርጊት ጋር በተያያዘ መረጃ ለማደራጀት የክልሉ መንግስትን ጨምሮ የተለያዩ አካላትን ለማነጋገር ሞክሮ የነበረ ሲሆን ዝርዝር መረጃ ባለማግኘቱ በእንጥልጥል አቆይቶትም ነበር። በቅርቡ ግን በድጋሚ ባደረገው ማጣራት የደቡብ ኢትዮጵያ አስቀድሞ የኮንሶ ዞን ዋና አስተዳዳሪ ኋላም የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪ እንዲሁም የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ሆነው ሲሰሩ የቆዩት አቶ ዳዊት ገበየው በድጋሚ በኦሮሚያ ክልል ቦረና ዞን ያቤሎ ከተማ በቁጥጥር ስር ውለዋል። የቀድሞ ባለስልጣን በአሁኑ ሰዓት በኮንሶ ዞን እስር ላይ እንደሚገኙና በአንድ መዝገብ ክስ ተመስርቶባቸው በሌሎች ጉዳዮች ላይ ምርመራ እየተካሄደባቸው መሆኑን ስምና ኃላፊነታቸው እንዲገለጽ ካልፈለጉ የዞኑ አመራሮች ማረጋገጥ ተችሏል። ይህ በአቶ ዳዊት ገበየው ላይ የተመሰረተው ክስም ስልጣንን በመጠቀም ሰው በማስደብደብ የአካል ጉዳት ማድረስ እንደሆነም ቲክቫህ ኢትዮጵያ አረጋግጧል። በሌላ በኩል አቶ ዳዊት በኬንያ በኩል አድርገው ከሀገር ሊወጡ እያለ የብሔራዊ መረጃ ደህንነት ከጸጥታ አካላት ጋር በመሆን ባደረገው ክትትል በቁጥጥር ስር መዋላቸውን አንድ ስማቸው እንዲገለጽ ያልፈለጉ የኮንሶ ዞን አመራር ለቲክቫህ ኢትዮጵያ ተናግረዋል። ግለሰቡ በ12 ባንኮች በራሳቸውና በቤተሰቦቻቸው ስም ገንዘብ አሽሽተዋል የተባሉት አካውንቶችን ፍርድ ቤት በመለያ ቁጥር 03812 በቀን 14 11ኛ ወር 2017 ዓ.ም በጻፈው ደብዳቤ ማገዱንም ቲክቫህ ኢትዮጵያ ከዞኑ ፍትህ መምሪያ ምንጮች አረጋግጧል። በአውስትራሊያ አዲሱ የማህበራዊ ሚዲያ እገዳ መሰረት ዩቲዩብ ከ16 ዓመት በታች ለሆኑ ህጻናት ሊከለከል ነው። መንግስት ከዚህ በፊት ማህበራዊ ሚዲያ ለታዳጊዎች እንዲከለከል ቀርቦ የነበረውን ሀሳብ ውድቅ አድርጎ ነበር። ከዚህ ቀደም የቪዲዮ ማጋሪያ የሆነው ዩቲዩብ ከእገዳው ውጪ ተደርጎ የነበረ ሲሆን ቲክቶክ፣ ኢንስታግራም፣ ፌስቡክን፣ ኤክስንና ስናፕቻት ግን ከታህሳስ ወር ጀምሮ ይገደባሉ። በእገዳው መሰረትም ታዳጊዎች ዩቲዩብ ቪዲዮዎችን ማየት ቢችሉም የራሳቸው መለያ ኖሯቸው ይዘቶችን መጫን ወይም ደግሞ መድረኩ ከሌሎች ጋር ግንኙነትን መፍጠር አይችሉም ተብሏል። በጎግል ባለቤትነት የተያዘው ዩቲዩብ መድረኩ ለታዳጊ አውስትራሊያውያን ጥቅምና እሴቶችን ስለሚሰጥ በማለት መታገድ እንደሌለበት ተከራክሯል። ረቡዕ ዕለት በሰጠው መግለጫም ዩቲዩብ ማህበራዊ ሚዲያ አይደለም ብሏል። የአውስትራሊያ ሕጎች የተለያዩ ሀገራት መሪዎች በከፍተኛ ትኩረት የተከታተሉ ሲሆን ኖርዌይ ተመሳሳይ እገዳን ስታውጅ፣ ዩናይትድ ኪንግደም ደግሞ ይህንኑ ለመከተል እንደምታስብ ተናግራለች። ማህበራዊ ሚዲያ በልጆች ላይ ማህበራዊ ጉዳት እያደረሰ ነው፣ እናም የአውስትራሊያ ወላጆች ከጎናቸው እንዳለን እንዲያውቁ እፈልጋለሁ ሲሉ ጠቅላይ ሚኒስትር አንቶኒዮ አልባኒዚ ረቡዕ ዕለት ለመገናኛ ብዙሃን ተናግረዋል። የ2 ዓመት ሕፃን ጠምጥሞ የያዘውን የኮብራ እባብ ነክሶ መግደሉ ተነገረ። ከህንድ ቢሃር ግዛት ባንካቷ መንደር የወጣ አንድ አስደንጋጭና የማይታመን ክስተት መነጋገሪያ የሆነ ሲሆን የ2 ዓመት ሕፃን እጁን ጠቅልሎ የያዘውን እባብ በደመ ነፍስ ነክሶ እባቡን እንደገደለው እየተገለጸ ነው። ሕፃኑ በቤቱ ሲጫወት እባቡ ወደ ውስጥ ገብቶ እጁ ላይ እንደተጠቀለለበት የተነገረ ሲሆን ሕፃኑም በደመ ነፍስ ነክሶ ገዳይ በሆነ መንገድ መርዛማውን እባብ አቁስሎታል ነው የተባለው። ከዛም የአካባቢው ነዋሪዎች በፍጥነት ወደ ስፍራው ሲደርሱ እባቡ ሞቶ የተገኘ ሲሆን ሕፃኑ ደግሞ ራሱን ስቶ ነበር ነው የተባለው። ሕፃኑ ወደ ሆስፒታሉ በአስቸኳይ ተወስዶ ዶክተሮች እንዳረጋገጡት ከሆነ ሕፃኑ ደረቅ ንክሻ ወይንም dirty bite ደርሶበታል። ይህም ማለት ምንም አይነት መርዝ ወደ ሕፃኑ አልተረጨም ማለታቸው የተዘገበ ሲሆን ሕፃኑም ሕክምና ተደርጎለት ሙሉ በሙሉ አገግሟል ነው የተባለው። በመላው ህንድ የእባብ ንክሻዎች እየጨመሩ ባለበት ወቅት ይህ ያልተለመደ የመትረፍ ታሪክ የድፍረት፣ የደመነፍስና የተአምር ምልክት ሆኗል ተብሏል። ውድ የኤችጂኤን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየዕለቱ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።